በራሱ ትልቅ ችግር ስለነበረበት በዛ ምክንያት ነው። ስለዚህ ምክር ቤት ደግሞ እንደ ማንኛውም ተቋም በየጊዜው የምትሽረው የምትሾመው አይደለም። በምርጫ ቦርድ አንድ ጊዜ ከጸደቀ በኋላ 5 ዓመቱን ጠብቆ ካልሆነ በስተቀር መሾም መሻር አይቻልም። ከዚህ የተነሳ ይሄ ህግ አውጪው አካል ወይም ደግሞ የስልጣን ባለቤት የሆነው አካል ከታች ሆኖ አስፈጻሚው ከላይ ሆኖ ያለውን mandate ተቀምቶ ምንም አይነት ስራ ሳይሰራበት የቆየንበት ዓመት መሆኑን ለሁላችሁም ግልጽ ነው። ስለዚህ ፌዴራል ላይ እንደምትመለከቱት አንድን ሚኒስተር ለመሾም የሆነ ነገር ለማድረግ እጅ አውጡ ሲባል ያወጣል፣ አውርዱ ሲባል ያወርዳል እንጂ ምንም አይነት የመወሰን መብት የሌለው፣ የመወሰን ብቃት የሌለው፣ በሀገሪቱ ላይ ከፍተኛ የሆነ ስልጣን እያለው ስልጣኑ ሳይጠቀም የኖረ ምክር ቤት ነው። ስለዚህ ከለውጡ በኋላ ለውጡ የመጀመሪያ ያስገኘው ነገር ምንድን ነው? ሁሉም የሀገሪቱ አደረጃጀቶች በሚገባቸው ልክ ስራ መስራት እንዳለባቸው ይታወቃል። በሀገራችን የመንግስት አወቃቀር ሶስት አይነት አወቃቀሮች አሉ። ሁላችሁም እንደምታውቁት የመጀመሪያው ህግ አውጪ ነው። ህግ አስፈጻሚና ህግ ተርጓሚ አካል አለ። ስለዚህ ህግ አውጪ ማለት የስልጣን የበላይ ነው። የስልጣኖች ሁሉ የበላይ ነው። ከህግ በታች ነው። ህግ የሁሉ የበላይ ነው። ቀጥሎ ስልክ ዝጉ። ቀጥሎ ህግ አውጪው ነው። ነገር ግን ስሙን እንጂ ተግባሩን ሳንፈጽምበት የቆየንበት ዓመት ስለነበረ መንግስት አሁን ከለውጥ በኋላ ያደረገው ነገር ምንድነው? ለመጀመሪያ ጊዜ ሁሉም በተቀመጠበት የስልጣን ደረጃና ልክ መስራት አለበት በሚል የመጀመሪያ የለውጡ ጅማሬ ያደረገው ምክር ቤቶችን ማጠናከር ነው። ለምክር ቤቶች ሰፊ ትኩረት ተሰጥቶ እየተሰራ ነው ያለው። ከፌዴራል ጀምሮ እስከ ቀበሌ ድረስ መውረድ እንዳለበት ይታሰባል። ለምንድን ነው ምክር ቤቶች ስልጣናቸውን ለመጠቀም ብቻ ነው ወይ የበላይ መሆን ያለባቸው ሲባል አይደለም። የህጉ አወቃቀር እንደሚያስረዳን ይሄ የህግ አውጪው አካል ህግን አውጥቶ ህግን ደግሞ እንዲፈጸምለት አስፈጻሚውን መቆጣጠር፣ ህግ ተርጓሚውን መቆጣጠር የራሱ ሚና በመሆኑ ነው። ስለዚህ ከዚህ የተነሳ ሁላችንም ቢሆን ወደ ነበርንበት ወይም ለቀን ወደ ነበረው ወንበር መመለስ የግድ ብሎናል። ለዚህ ደግሞ የመጀመሪያው ነገር ግንዛቤ ነው። ሰው ግንዛቤ ሳይዝ በፍጹም ስራን ማከናወን አይችልም። ከዚህ የተነሳ በወረዳ ምክር ቤት ደረጃ ወደ አምስት ፕሮግራሞችን ይዘናል። ስልጠና ከአምስቱ ፕሮግራሞች አራቱን አካሂደን የቀረን የእናንተ ስልጠና ብቻ ነው። ስለዚህ ካልሰለጠን በስተቀር፣ እውቀት ካላካበትን በስተቀር የምክር ቤቶችን ሚና መረዳት ስለማንችል እንደ ድሮ እየተሰበሰብን የምንበተንበት፣ በቀበሌ ደረጃ መታወቂያ ለማውጣት፣ የራሱን ችግር ለማስፈጸም የመጣውን ሰብሰብ ተደርጎ ሪፖርት እየተላከ ይህን ያህል ጉባኤ አካሂደናል እየተባለ እየተዋሸ የህብረተሰብን የመልካም ማስተዳደር የመልማት ጥያቄ ሳንመልስ እስካሁን ቆይተናል። ከዛም የተነሳ እስከኛው አስፈጻሚዎች ወይም እስከኛው አፈጉባኤዎች ድረስ ሙስና ውስጥ ተዘፍቀው የቆዩበት ጊዜ ነበር፣ የቀበሌው አመራር ጋር በመገናኘት። ስለዚህ ከፍተኛ ውድቀት ውስጥ ነበርና የነበርነው። የመጀመሪያ ያደረግነው ማን ይሰልጥን በሚለው order አስይዘን ስናሰለጥን ቆይተናል። ከምንም በላይ ውስጤ የነካኝ የቀበሌዎቻችን ማን ነው ቋሚ ኮሚቴዎች፣ ዘጠኝ ዘጠኝ ቋሚ ኮሚቴዎች አሉ። አደረጃጀቱን ቋሚ ኮሚቴ የሚለውን ስም ብቻ ከማወቅ ውጭ ምንም አይነት ግንዛቤ ያልነበራቸው እንደነበሩ በደንብ አድርገን ተረድተናል። ከዚህ የተነሳ አሁን ሰፊ መነቃቃት ተፈጥሯል። ሰፊ የሆነ መነቃቃት ተፈጥሯል። ይህም መነቃቃት ደግሞ ግለቱን ለመጨመር የግድ የሚመለከተው አካል ሁሉ ምን ማድረግ አለበት? መከታተል አለበት፣ መቆጣጠር አለበት፣ መርዳት አለበት፣ ምክር ቤቶችን ማገዝ አለበት። ስለዚህ አሁን በእርግጥ የምክር ቤቱ የስራ ዘመን እያለቀ ነው። በእርግጥ 2 ዓመት ተጨምሯል። 7 ዓመት ሰራን። 5 ዓመት ነበረ በሀገሪቱ ህገ መንግስት የሚለው። አገሪቱ ከገባችበት ችግር የተነሳ ይህን ያህል ጊዜ ቆይተናል። ስለዚህ በዚህ ዓመት ምርጫ አለ ተብሎ ነው የሚታሰበው። ያንን ምርጫ ደግሞ ለመምረጥ የተሻለ ምክር ቤትን ለማምጣት ሁላችን ግንዛቤ መያዝ ስላለብን በተለይ ስራ አስኪያጆችን፣ ምክትል አስተዳዳሪዎችን፣ ዋና አስተዳዳሪዎች እንኳ ብዙ ጊዜ እኛ ጋር ጉባኤ ትካፈላላችሁ፣ ሀሳቡም ይሰጣችኋል። ግን ሁለቱ አካላት ምንም አይነት
ስልጠናውም ትርጉም ያለው ይሁን። ትርጉም ሰጥተን ታች ላለውም ሰው የምናሰርጸው እንሁን። ታዳም በረካሁኒ ዓይንሽ ውሃ ታይቀር የእግርሽ ድንጋይ ሳይረዳ ቦቱ አከበሪ።
ስልጠናው የሚያተኩረው ማኑዋሉ በተዘጋጀለት መሰረት የክትትልና ቁጥጥር አስፈላጊነት፣ ክትትልና ቁጥጥር ማለት ምን ማለት ነው? የክትትልና ቁጥጥር ዓላማው ምንድን ነው? እንዲሁም የቀበሌ ዋና አስተዳዳሪ፣ ምክትል አስተዳዳሪ ስልጣንና ተግባር፣ በተጨማሪም ስራ አስኪያጆች ቀበሌ ላይ እንዴት ነው ምክር ቤቱን የሚደግፉት ከሚለው አኳያ እነዚህን ያካተተ ስለሆነ ቀጥታ መግቢያውን አልፈውና ወደ ዋናው ሀሳብ ይገባለሁ ማለት ነው። ስለዚህ ዋናው ሀሳቡ እንግዲህ ክትትልና ቁጥጥር ማለት በምክር ቤት ደረጃ ምን ማለት ነው የሚለው ክትትል ቁጥጥር በሚያደርጉበት ሰዓት እቅድን፣ ሪፖርትን በመመርመር
መስጠት ወይም ለጥያቄ በመጥራት አስፈጻሚውን ክትትልና ቁጥጥር ቋሚ ኮሚቴዎች ያደርጋሉ። ስለዚህ ይህም በሚደረግበት ሰዓት ቋሚ ኮሚቴው ቀበሌ ላይ ስራ እየተሰራ አይደለም ብለን እኛም ስለገመገም ነው። ይሄን ክትትልና ቁጥጥር እናንተ ደግሞ አውቃችሁት ካሁን በኋላ ቋሚ ኮሚቴው ክትትልና ቁጥጥር የሚያደርገው እንዴት ነው የሚለውን ተገንዝባችሁ ወደ ስራ የምትገቡበት ሂደት ስለሆነ እያንዳንዱ ቋሚ ኮሚቴ በቀበሌ ላይ በኋላ ላይ እናየዋለን። ዘርፍ አለው። በቀበሌ ደረጃ ሶስት አይነት ዘርፍ ስላለው ይሄ ቋሚ ኮሚቴ ክትትልና ቁጥጥር ያደርጋል። አስፈጻሚውን በመጥራት፣ አስፈጻሚውን ሪፖርት በመቀበል፣ ለምክር ቤቱ ውሳኔዎችን በማቅረብ፣ ምክር ቤቱ ውሳኔ ያቀረባቸውን ደግሞ በማስፈጸም ይህንን ክትትልና ቁጥጥር ምክር ቤቱና ቋሚ ኮሚቴው ያደርጋል ማለት ነው። ስራዎችን በምንሰራበት ሰዓት እንግዲህ ክትትል ቁጥጥር በምናደርግበት ሰዓት የተወሰኑ ነገር ላይ ብዙ ነገሮች ለአሰራራችን እንቅፋት የሚሆኑ ነገሮች ይኖራሉ። ያንን እንቅፋት ደግሞ ቋሚ ኮሚቴው ጋር በመመካከር፣ ምክር ቤቱ ጋር በመመካከር እነዛን ነገሮች እንዴት ነው መለየት የምንችለው የሚለውን ነገር እንዲትወስዱ ስለተፈለገ ነው። ስለዚህ ክትትልና ቁጥጥር ዋና አስፈላጊነቱ የተጠያቂነት መርህ ግብር ተግባራዊ ለማድረግ አንዱ ሀሳብ ሌላው ሀሳብ የተለያየ ከሆነ ሌላ ችግር ስለሚፈጥር መግባባት ያስፈልጋችኋል ማለት ነው። ሌላኛው የዜጎች መብት መጠበቁን ነው። እንግዲህ በየቀበሌያችን ላይ የዜጎች መብት ጉዳተኞች፣ ህፃናት ምናምን ሊኖሩ ስለሚችሉ የእነሱ መብት እየተከበረ ነው ወይ የሚለውንም ዞር ብላችሁ እያያችሁ እየፈተሻችሁ መስራት እንድትችሉ አንዱ የክትትል ቁጥጥር አስፈላጊ መሆኑን ከቀበሌ ህዝባችን እንዲከበር አጥብቃችሁ የቀበሌ አመራሮች። ሌላው እንግዲህ የምናየው ሁለተኛው የክትትልና ቁጥጥር ዓላማው ሰዓት መሰረታዊ ዓላማዎችን ለማረጋገጥ ሲባል ነው። ስለዚህ አንደኛው ዓላማ በሚያደርግበት ሰዓት የተገኙ ግኝቶችን ጭምር የመንግስት ሀብት አግባብ ላይ ውሏል አልዋለም በማለት ዋና ዓላማውን ተገንዝባችሁ ስራ ላይ እንዲውል ማድረግ አንዱ ነው ማለት ነው። ሌላው ካቀረቡ በኋላ ለቀበሌዎቻችን ስንልክ በእቅዳቸው መሰረት እኛ በመነሻ እቅድ አቅደው ለወረዳ ይልካሉ። በዛ እቅድ መሰረት እዛ ቀበሌ ላይ ደግሞ ይሄ ይሄ መስራት አለበት ብሎ ምክር ቤቱ ለብቻ ያቅዳል፣ ቋሚ ኮሚቴውም ለብቻ ያቅዳል። አቅዶ በዛ ዓመት ይሄንን እሰራለሁ ብሎ ያቀዳቸውን ተግባራዊ ማድረግ አለበት። ስለዚህ ተግባራዊ ካደረገ